የተለያዩበት ነገር እንግዲህ ታውቋል። የመጀመሪያ ፍቅረኛዋ ፍቅር ሁላችን እናውቃታልና ከሳ በድጋሞሽ ፍቅር ስለጀመሩን ለካ ሁለቱም የተጣሉበት እንግዲህ አብርሽና ሩታ አንድም ቀን እነሱ ይጣላሉ ብለን አስበን አናቅም ማለት ነው። ዛሬ ትላንትና የተለቀውን ቪዲዮ በፍቅር ዩቱብ በጣም ነው ሁላችን የሚያዘነገጠንና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቻናሌ ቤተሰብ እንዴት ረፈዳችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like እና share አድርጉት፣ አይከፈልበትም። ስለምታደርጉን ከልብ አመሰግናለሁኝ። Thank you ጀዛኩሙላሁ ኸይረን። አላህ ሱብሃነሁ ወተዓላ ሀገራችን ኢትዮጵያ ሰላም አድርግልን፣ ሰላም መልስልን እያልኩኝ እንግዲህ በሰሞኑ social media እየተወራ ያለው የአብርሽና የሩታ ሁላችንም ድራማ ወይንም prank ነው ብለን አስበነው ነበረ። እኔ እንጃ ትላንትና የተለቀው ቪዲዮ በጣም ያናድድ ነበረና እንደምታውቁት ፍቅርና አብርሃም ከዚህ በፊት ፍቅረኛሞች ነበሩ። ያው እንደ ማንኛውም አልተሳካላቸውም፣ እንዲቀጠሉ አልቻለም ማለት ነው። የሰው ልጅ ጀምራችሁት የማጨርሱት ነገር ብዙ ነገር አለና እነሱም ያው ሳይጨርሱት በቤተሰብ የመጣ ፍቅርና አብርሃም ሊለያዩ ችሏል። ሁላችንም በ social media ነው ያለቀው ነገሩ። ሲቀጥል ደግሞ ሩታና አብርሽ አንድም ቀን ይጣላሉ እንኳን ሊጣሉ ይቅርና አንድም ቀን እኔ እንጃ ብለን ያላሰብነው ነገር ነው ትላንትና የተሰራ ያለው ቪዲዮና በጣም ነው የደነገጥኩት። በመጀመሪያ ደረጃ ፉፉ ፍቅርን prank እያረጋት መስሎን ነበረ። እውነት ለመናገር የሆነ እንትን ቪዲዮ ተፖስቷል። በሰሞኑ ከነፂ ሰርግ በኋላ የሆነ ቪዲዮ ተፖስቶ ነበር ማለት ነው። ያን ቪዲዮ ብዙ ሰው እያቀባበለው ነበረ። አጭር ቪዲዮ ነው፣ ወደ 9 ሰኮንድ ቪዲዮ ነው። ብዙ ሰው እያቀባበለው ነበር ማለት ነው። እና ያ ቪዲዮ በጣም ችግር አምጥተዋል። ያው አንድ ሰው ከህይወታችሁ ከወጣ በኋላ ሌላ ህይወት ከጀመራችሁ በኋላ ያኛው ሰውዬ ደግሞ መቼ መቼም የማይረሳው ነገር ቢኖር አሁን በአሁን ከሱ ዳግሞሽ ፍቅር ትጀምረው እንደ የሚለው ነገር መቼም አይጠፋምና አሁን ፉፉ የመጣበት ነገር ይሄ ነገር ነውና በጣም ነው የደነገጠው። እሷም ኮምቻለሁ ብላለች። በነገራችን ላይ comment ሲኮመት normally ከሆነ comment ኡ ችግር የለውም፣ ግን የሆነ ስለ ፍቅር ነገር ከሆነ አብሽር አይዞህ ምናምን የምትለው ከሆነ ተሳስተለት ማለት ነው። خلاص አንድን ሰው ከህይወታችሁ ካጣችሁት በኋላ ያንን ሰው ወደ ህይወታችሁ ድጋሞሽ ማምጣት ባኛው ሰውዬ የተጫወታችሁ ነው ማለት ነው። ያው እሷ ሌላ relationship ጀምራለች ከፉአድ እና እኔ እንጃ ይሄ ነገር prank ይሁን እውነት ይሁን አላውቅም። እውነት ከሆነ ሁለቱም ተሳስተዋል። ውሸት ከሆነ ውሸት ነው። እውነት ከሆነ ደግሞ በሰው ልጅ ነው የሚጫወቱት። ምክንያቱም ሩታም አንድ የህይወት አጋሪ ብላ ነው የያዘችው፣ ፉአድም ደግሞ አንድ የህይወት አጋሪ ብሎ ነው እሷን የያዛት ማለት ነው። ይህ ነገር ወዴት ወዴት እንደሚኬድ አናቅምና እኔ በሜሪ ሰበብ ነው የተጣሉት መስሎን ነበረ። ለካ ነገሩ በጣም በውስጥ ውስጥ በጣም እንትን ብሏል ማለት ነው። ለማንኛውም እኔ እንጃ ምን እንደሚል ባላቅም የሚጎዱት ፉአድና ሩታ ነው። ሩታ ያው አብርሽ ነው ባሌ ብላ ነው እንትን አለችው። እሱ ደግሞ ሚስቴ ብሎ ነው ፍቅርን ያፈቀራት ማለት ነው። በመሀል ደግሞ ይሄ ነገር ሲመጣ በጣም ከባድ ነውና ልብ ይሰብራል። እውነት ለመናገር በጣም ነው ብዙ commentator ኦች ድራማ እየሰራችሁ ነው፣ prank እየሰራችሁ ነው እያል እየኮመቱ ነው። የሚሳደቡትም አሉ፣ አይዞህ ፉፉም የሚሉት አሉ እና ስለ ሃይማኖት እንትን የሚሉ አሉ። እና እንጃ ምን እንደሚል እኔም ግራ ገብቶኛል። ምን ስልኮምበት ነው ያወጣሁት። ቪዲዮ የተለቀቀው ማታ 1 ሰዓት አካባቢ ነው እና አብርሽ የለቀቁት ወደ 12 ሰዓት አካባቢ ነው በኢትዮጵያ አቆጣጠር ማለት ነው። ያ ቪዲዮ ከተለቀቀ በኋላ ነው እሱም ቪዲዮ ለቆ ሰርቶ የለቀቀው ፉአድ። እና ውድ ቤተሰቦቼ የተፋቀሩትን ትዳር የያዙትን አላህ አያፋታቸው ነው የሚለው። በጣም ከባድ ነው እና እውነት ለመናገር ይህ ነገር እውነት ከሆነ ሰው relationship ገብቶ ወደ ትዳራችሁ ከመሰረቱ በኋላ አሁንም የድሮ ፍቅረኛ ብሎ ከሄደ አብርሃም እኔ እንጃ ምን እንደሚለውም አላቅም። አላህ ቀልብ ይስጣቸው ነው የምለው።
ሲቀጥል ደግሞ ፉአድም ደግሞ በጣም ነው የተጎዳው፣ በጣም ነው የተናደደው፣ በጣም ነው የተበሳጨው። ሁለተኛ አይንሽ ማግኘት አልፈልግም ብላለች። እሷም ደግሞ በጣም ነው የተናደደችበት። ምን አግኝታ ነው ብላለች። ኮምቱን ኮምቻለሁኝ ግን ምንም ነገር normal ነው ብላ ነው መልስ የሰጣችው ማለት ነው። እንግዲህ እኛ እስካለን ድረስ የት እንደደረሰ እኛ እናያለን። እኛ እድሜ ስጥን እንጂ እላችኋለሁ። ውድ ቤተሰቦች፣ በድጋሚ ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Like እና share አድርጉት። ቻናሌ ተመቷል፣ ትንሽ ምቺ ምቺ ብሎታል ማለት ነው በሰሞኑ እና ከልብ ነው የማመሰግነው። ጀዛኩሙላሁ ኸይረን። አላህ ሱብሃነሁ ወተዓላ ሀገራችን ኢትዮጵያን ሰላም አድርግልን፣ ሰላም መልስን። እኛንም ደግሞ በስደት ዓለም በቃ ብሎ ለሀገራችን አብቃን ኢንሻአላህ። ቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ወሰላም አለይኩም ወራህመቱላሂ ወበረካቱ።